ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና በተደረገ ጨዋታ ፕሌይማውዝ ሊቨርፑል 1-0 በሆነ ውጤት ማሸነፉን ተመልክተናል። በዚህ ምክንያት እንግዲህ ሊቨርፑል ከኤፍኤ ካፕ ውድድር ውጪ ሆኗል። ከጨዋታውም በኋላ እንግዲህ አሰልጣኝ አርኔ ስሎት እንደዚሁም ሃርቪ ኤሊየት በጨዋታው ዙሪያ የሰጡት አስተያየት አለ። ይህንን ይዤላችሁ መጥቻለሁ። በተጨማሪም ደግሞ መጨረሻ ላይ በጨዋታው ዙሪያ ሌሎች መነሳት ያለባቸውን አንዳንድ ነጥቦችንም ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። እናንተም በጨዋታው ላይ እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። ከዚህ በኋላ ስንት ዋንጫ ያነሳል ብላችሁ ትገምታላችሁ የሚለውንም እዚሁ comment section ላይ በመጻፍ አሳውቁኝ። አሁን ቀጥታ ወደ አሰልጣኝ አርኔ ስሎት አስተያየት እንገባለን ማለት ነው። በመጀመሪያም አስተያየት የሰጡት እንግዲህ በጨዋታው ዙሪያ ነው። በሰጡት አስተያየት እንግዲህ ምንድን ያሉት? በውጤቱ በጣም ተናደናል። በተጨማሪም እንግዲህ በጨዋታው performance ራሱ ባሳየነው ነገር ብዙም ደስተኛ አይደሉም። ነገር ግን ደግሞ እስከ መጨረሻው ደቂቃ ድረስ እንግዲህ ተፋልመን ነበረ ውጤቱን ለመቀየር፣ ነገር ግን ያንን ሳናደርግ ቆይተናል። ለእነሱም እንግዲህ አክብሮት ልንሰጣቸው ይገባል። ምክንያቱም እንግዲህ በጣም እስከ መጨረሻው ድረስ ተፋልመዋል። ጥሩ game plan ም ይዘው መጥተዋል። በጣም በጥሩ ሁኔታ ሲከላከሉ ነበርና እስከ መጨረሻው ድረስም እንግዲህ ተፋልመው ነበረ። በዛም መፋለማቸውም እንግዲህ ውጤቱን አግኝቷል። በተጨማሪም ደግሞ ፔናልቲም አግኝቷል። ያ ፔናልቲም እንግዲህ ትክክለኛ የሚያሰጥ ፔናልቲ ነው። በተለይ ደግሞ ጨዋታ ላይ ብዙ chance አልተፈጠረም ነበረና እንደዚህ chance ብዙ ባልተፈጠረበት ሰዓት እንግዲህ ፔናልቲ ማግኘት ማለት ትልቅ ነገር ነው። የሚገባቸውን ፔናልቲን ያገኙ፣ ትክክለኛም ውሳኔን የተወሰኑ፣ ያንንም እንግዲህ ጎል ማስቆጠር ችለዋልና እኛም እንግዲህ ጥሩ የሚባል እንቅስቃሴን ማድረግ አልቻልንም ነበር። የእነሱ የተሻለ እንቅስቃሴ አድርገው ነበር። በጣም ተፋልመው ነበር ውጤቱን ለማምጣት። እንግዲህ በእኛም በኩል እንግዲህ ብዙ chance ኦችን create ማድረግ አልቻልንም። በእርግጥ ወደ መጨረሻው አካባቢ አንድ ሁለት chance ኦችን create ማድረግ ችለን ነበረ። ያንንም እንግዲህ ወደ ጎልነት አልቀየርነውም። እነሱ ከኛ የተሻለ ተፋልመው ነበር፣ ውጤቱም ይገባቸዋል ብለዋል። ከዛም በኋላም እንግዲህ ተጠይቀው የነበረው በተጫዋቾች ምርጫ ላይ ነበር። የተጫዋቾቹ ምርጫ እንግዲህ በትናንትና የገቡት አብዛኞቹ ወጣት የሚባሉ እና ደግሞ ብዙም የጨዋታ እድል ያላገኙ ነበርና ስህተት ፈጥሬያለሁ ብለው ያስባሉ ተብሎ ተጠይቀው ነበረ በምርጫው ላይ ማለት ነውና እሳቸውም በመለሱት መልስ ምንድን ነው ያሉት? አይ፣ ስህተት አልፈጠርኩም። ምክንያቱም እንግዲህ ዋናው team ራሱ ቢኖር ኖሮ ምን ሊፈጠር እንደሚችል መገመት ይከብዳል። ምክንያቱም ደግሞ ይዘውት የመጡት አጨዋወት ማለት ነው በጣም ከባድ የሚባል ነው። ለማንኛውም ቡድን የሚከብድ ነው። በጣም low block ሆኖ ነው ሲጫወቱ የነበሩት። ከዛ በኋላ ደግሞ በጣም የረዥም ኳስ ነበር ሲጫወቱ የነበሩና ዋናው team ራሱ ከማንቸስተር ጋር እንደዚህ ተመሳሳይ አይነት አጨዋወት ነበር የተጫወቱትና እንዴት ምን ያህል ከባድ እንደሆነ እንግዲህ ተመልክተናል ከማንቸስተር ጋር ባደረግነው ጨዋታና ይህም እንግዲህ ከዛ ጋር የሚመሳሰል ነውና እንደዚህ እነሱ ቢኖሩ ባይኖሩ ብለን የምንገምተው ነገር አይደለም። በተጨማሪም ደግሞ ዛሬ የተጫወቱት ተጫዋቾች ራሱ የመጫወቻ ጊዜ ይፈልጉ ነበረ። ምን ያህል ይፈልጉ እንደነበር እንግዲህ በጨዋታው ላይ ተመልክተናል። ምክንያቱም እንግዲህ ከዚህ በኋላ ላሉብን ጨዋታዎች እነዚህ ተጫዋቾች ያስፈልጉናል። የሆነ ነገር ቢያጋጥም እንኳን እነዚህ ናቸው ተቀይረው የሚገቡትና የመጫወቻ ጊዜ ያስፈልጋቸው ነበር። ያንንም እንግዲህ በጨዋታው ላይ ተመልክተናል። ለዛም ነው እንግዲህ የገቡት ብለዋል። ከዛ በኋላም እንግዲህ የተጠየቁት ምንድነው፣ በጨዋታው ላይ ፕሌይማውዞች በጣም ከባድ ቢሆንም ነገር ግን chance አግኝታችሁ ነበረ ተብሎ ተጠይቀው ነበረ እና እሳቸውም አዎ፣ አንድ ሁለት chance ኦችን አግኝተን ነበረ፣ ወደ ጎልነት ባንቀይራቸውም፣ ነገር ግን ደግሞ እንደ ፕሌይማውዝ ላለ ማለት ነው በጣም ጠንክሮ ሲሰራ ለነበረ፣ በጣም በጥብቅ ሲከላከል ለነበረ እንደነበረ team ማለት ነው በእንደዚህ አይነት ጨዋታዎች ላይ ማለት ነው chance ኦችን ብታገኝም እድለኛ መሆን አንዳንድ ጊዜ ያስፈልጋል። አንድ ሁለት chance ኦችን አግኝተን ነበር፣ ግን እድለኛ ነበርን ማለት ግን ይከብዳል። ምክንያቱም እንግዲህ በጣም በጥንካሬ ሲከላከሉ ነበረ። የሞከርናቸው ሙከራዎችን ራሱ በረኛው በጥሩ ሁኔታ መልሷቸዋል። ፕሌይማውዞች ትናንትና ካሳዩት አቋም እንግዲህ ቢያንስ በ15% ወይም ደግሞ በ50% ዝቅ ብሎ ቢሆን ኖሮ እኛ እናሸንፋቸው ነበር። ነገር ግን ደግሞ በጣም በጥንካሬ ነበር ሲከላከሉ የነበሩት። በጣም በድንቅ ሁኔታ ነው ሲጫወቱ የነበሩትና በእንደዚህ አይነት ጨዋታ ላይ እንግዲህ እድለኛ መሆን ያስፈልጋል ብለዋል እና እድለኛም አልነበርንም ትናንትና ሲሉ ተደምጧል ማለት ነው። ከዛ በኋላም የተጠየቁት ደግሞ በጎሚዝ ዙሪያ ነው። ትናንትና እንግዲህ ከሳምንታት ጉዳት በኋላ እንግዲህ የመጀመሪያውን ጨዋታ አድርጎ ነበር። ነገር ግን በ11ኛው ደቂቃ ላይ ተቀይሮ ወጥቷልና የትናንትናው ጉዳቱ ከባለፈው ከዌስትሃም ጋር ባደረገው ጨዋታ ላይ ከተጎዳበት ጉዳቱ ጋር ተመሳሳይ ነው ወይ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? እስካሁን ድረስ እርግጠኛ አይደለም እሱ ነው አይደለም የሚለውን ነገር፣ ነገር ግን በጨዋታው ላይ ደግሞ የትኛው moment ላይ እንደተቸገረ ተመልክተናል። ወደ ኋላ የፕሌይማውዝ ተጫዋች እየሮጠ ለማጥቃት በሚሄድበት ሰዓት እንግዲህ እሱን ለመከላከል እየሮጠ ሲሄድ እንግዲህ አይተኗል። ትንሽ ቀዝቀዝ ሲልና ከዛ በኋላ እንግዲህ ምቾት አልተሰማውም። ከዛ ያን የነገረን ምንድን ነው፣ ከዚህ በኋላ ምናልባት አንድ በፍጥነት እምሮጥ ከሆነ ጉዳቱ ይቀሰቀስብኛል ብዬ እፈራለሁ ብሎን ነበር በጨዋታ ላይ እና ያ ነገር happen እንዳያደርግ እንግዲህ አስወጥተኗል። እናም የእሱ መውጣትም ደግሞ ትንሽ የሚያበሳጭ ነገር ነው። ምክንያቱም እንግዲህ bench ላይም ከርቲስ ጆንስ ነበረ። ነገር ግን ደግሞ እሱም ጠዋት ላይ ሲያናግረኝ 100% ገና አላገገምኩም ብሎኛልና የእሱም እንግዲህ ሙሉ እንዳናጫውተው አድርጎናል። ስለዚህ የጎሜዝ መውጣትም የከርትስ ጆንስ ደግሞ ሙሉ fit አለመሆን እንግዲህ ካሰብነው በላይ ወጣት team እንዲኖረን አድርጎናል። ምክንያቱም እንግዲህ ጎሜዝ ባይወጣ ኖሮ፣ ከርቲስ ጆንስ ቢኖር ኖሮ እንግዲህ ቢያንስ እንኳን የተሻለ squad የሆነን ነበረ ወይም ደግሞ experience ያላቸው ተጫዋቾች ይኖሩን ነበር። ነገር ግን ደግሞ የሁለቱ በደንብ fit አለመሆን፣ የጎሜዝ መውጣትምና የከርቲስ ጆንስ ደግሞ ሙሉ fit አለመሆን እንግዲህ ካሰብነው በላይ ወጣቶች እንዲበዙ አድርገናል። ነገር ግን እንደዛም ወጣቶች ቢበዙ እንኳን ጨዋታውን ለማሸነፍ የሚያስችለን team ነበረን ወይም ተጫዋቾች ነበሩን። ነገር ግን ያንን ሳናደርግ ወጥተናል ብለዋል። ከዛ በኋላም የተጠየቁት ደግሞ ስላልተጓዙት ተጫዋቾች ናቸው። አብዛኞቹ በተለይ ደግሞ ዋናው team ላይ ያሉት ማለት ነው፣ ቋሚ 11 ውስጥ ያሉት አብዛኞቹ ተጫዋቾች አልሄዱም። ምናልባትም እንግዲህ ዲያዝ ነው ሄደ የሚባለው ባለፈው እንኳን በቋሚነት ከጀመሩት ተጫዋቾች ማለት ነው። እና እንዴት ናቸው እነሱ ሲባሉ ትናንትናም training አድርገው ነበረ፣ ዛሬም training አድርገዋል፣ ነገም እንግዲህ training ያደርጋሉ። ለሮቡ ጨዋታ፣ ለፕሪሚየር ሊጉ ጨዋታ እንግዲህ እየተዘጋጁ ነው ያሉት ብለዋል። እና ዛሬም እንግዲህ እነዚህን ተጫዋቾች ያመጣንበት እንግዲህ ሁሉም በምክንያት ነው የሚደረገው። ምክንያቱም እንግዲህ እነዛም የቀሩት ወደዚህ ያልመጡት ተጫዋቾች ራሱ አንዳንድ ጊዜ በሳምንት አንድ ጨዋታ ብቻ እንዲጫወቱ ማድረግ መቻል አለብን። እረፍት ሊያገኙ ይገባል። ምክንያቱም እንግዲህ ከዚህ በፊትም እስከ ዛሬ ድረስ በየሶስት ቀኑ እየተጫወተን ያለ ነው። ከዚህ በኋላም የሚመጡት ጨዋታዎች እንግዲህ በየሶስት ቀኑ የሚደረጉ ጨዋታዎች ናቸው። የአስቶን ቪላ እንኳን ጨዋታ ወደዚህ ቀረብ እንዲል ተደርጓልና አንዳንድ ጊዜ ደግሞ በሳምንት አንድ ጊዜ ብቻ እንዲጫወቱ ማድረግ መቻል አለብን። ወደዚህም የመጡትም ደግሞ ማለት ነው የመጫወቻ ጊዜ ያስፈልጋቸዋል። ከፒኤስቪ ጋርም እንደዚሁ ተጫውተዋል። ትናንት ዛሬም እንግዲህ ተጫውተዋልና አንዳንድ ጊዜ እነዚህም የመጫወቻ ጊዜ ያስፈልጋቸዋል። እነዛም ደግሞ ማለት ነው በሳምንት አንድ ጊዜ ብቻ ጨዋታ እንዲያደርጉ፣ እረፍትም እንዲያደርጉ እንግዲህ እድል ልንሰጣቸው ይገባልና በእርግጥ በሚያሳዝን ሁኔታ ባለፈው ከፒኤስቪ ጋር ስንጫወት ተሸንፈናል፣ አሁንም ተሸንፈናል። ነገር ግን ደግሞ የመጫወቻ ጊዜን ደግሞ አግኝተዋል። እነዛም ደግሞ እረፍት የሚያገኙበትንም ጊዜ አግኝተዋልና ሁሉም በምክንያት ነው የምናደርገው ብለዋል። በስተመጨረሻ የተጠየቁት ደግሞ ስለ አይዛክ ማባያ ነው። ይህ ተጫዋች እንግዲህ ጆ ጎሜዝ በተጎዳበት ሰዓት 11ኛው ደቂቃ ላይ ተቀይሮ ገብቶ ነበር። ነገር ግን እሱም ሙሉ 90 ደቂቃ አልተጫወተም ወይ ደግሞ ጨዋታውን አልጨረሰም። 58ኛው ደቂቃ ላይ ደግሞ በኑኒስ ተቀይሮ ወጥቷል እና ከዛ ከቀየራችሁት በኋላ ምንድን ያላችሁት ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? በመጀመሪያ የመጀመሪያው ጨዋታ ማድረጉ ራሱ በጣም ትልቅ ነገር ነው። ነገር ግን ደግሞ የቀየርኩበት በሁለት ምክንያት ነው። አንደኛው ቢጫ ካርድ ነበረበትና በጨዋታው ላይ ደግሞ እነሱ የአንድ ለአንድ ግንኙነት ያበዙ ነበር፣ ረዥም ኳሶችን ያበዙ ነበርና intense የነበረ ጨዋታ ነው የነበረውና በጣም intensity ከፍተኛ የነበረ ጨዋታ ነው የነበረውና በምናልባት እንኳን በዚህ ሰዓት አንድ foul እንኳን ቢሰራ ቢጫ ካርድ ያገኛል። ከዛ በሁለት ቢጫ ካርድ እንግዲህ ከሜዳ የሚወጣበት ሁኔታ ሊፈጠር ይችላል። ጨዋታውን ደግሞ በ10 ተጫዋች መቀጠል በጣም ከባድ ነበር የሚሆንብን። ምክንያቱም እንግዲህ በ11 ተጫዋች ሆነን ራሱ በጣም ሲያስቸግሩን ነበረ። በተጨማሪም ደግሞ አጥቂ ማስገባት አለብኝ ብዬ አሰብኩኝና በተከላካይ መስመር ላይ ያለውን አስወጥቼ አጥቂ ማስገባት አለብኝ ብዬ ሳስብ ደግሞ ተከላካይ ላይ የነበሩት እንግዲህ ሶስቱ ተከላካዮች ሲሚካስ፣ ኳንዛና ኤንዶ ናቸውና ሶስቱን ከሶስት አንዱ መቀየር ደግሞ ብልህነት አልመሰለኝምና ስለዚህ እሱን ነበር መቀየር የነበረብኝ። የነገርኩትም ይሄ ነው። በእርግጥ የመጀመሪያ ጨዋታ አድርገህ በመጀመሪያው ጨዋታ እንግዲህ ተቀይረህ ገብተህ ተቀይረህ ስትወጣ ደስ አይልም። ነገር ግን ደግሞ ማድረግ የነበረብኝን ያደረግኩት ያንንም እንግዲህ ነግሬዋለሁ ብለዋል ማለት ነው። በተከታይነት የምንመለከተው ደግሞ ሃርቪ ኤሊየት የሰጠውን አስተያየት ነው። ከጨዋታው በኋላ በሰጠው አስተያየት እንግዲህ ምንድን ያለው ሃርቪ ኤሊየት? ዛሬ ጥሩ ጨዋታን አልተጫወትም። በሜዳው ላይ የነበርን ሁላችንም ተጫዋቾች እንግዲህ ይህንን ነገር እናውቃለን። ነገር ግን በዛሬው ቀን እንግዲህ ጥሩ ነገር መውሰድ የምንችለው ምንድን ነው? እስከ መጨረሻው ድረስ እንግዲህ ተፋልመናል። እስከ መጨረሻው ድረስ ስንጥር ነበረ፣ push ስናደርጋቸው ነበር፣ እስከ መጨረሻው ድረስ ሄደን ነበር። ነገር ግን ደግሞ አንዳንድ ጊዜ በኳስ ዓለም ውስጥ ይሄ ነገር ያለ ነገር ነው እና ዛሬ እንግዲህ ይህ ጥረታችን እንግዲህ enough አልነበረም ወይም ደግሞ በቂ አልነበረም። የለፋነው ነገር እንግዲህ በቂ ሆኖ ባለመገኘቱ ውጤት ሳናመጣ ወጥተናል ብሏል። እናም በተጨማሪ ምንድን ያለው? በጨዋታው መሸነፋችን እንግዲህ በጣም የሚያበሳጭ ነው። በተለይ ደግሞ በእንደዚህ አይነት መልኩ መጫወታችን ማለት ነው። በጥሩ ሁኔታ አልተጫወትንም እና በጥሩ ሁኔታ ሳትጫወት ደግሞ ውጤቱ ወዴትም ሊሄድ ይችላል። ልታሸንፍም ልትሸነፍም ትችላለህ ማለት ነውና የዛሬው ጨዋታ ላይም እንግዲህ በእኛ ተቃራኒ ሆኗል። ተሸንፈን ወጥተናል እና በጣም ያበሳጫል ብሏል። ከዛም ግን ምንድን ነው ያለው? ዛሬ እንግዲህ መጨረሻ ላይ ማለት ነው በጣም ጥሩ አልነበርንም። በተለይ ደግሞ አፈጻጸም ላይ፣ ጎሉ ማስቆጠር ላይ ጥሩ አልነበርንም እና የሚቀረን ነገር ነበረ። በእርግጥ በረኛውም እንግዲህ ጥሩ የሚባሉ ኳሶችን መመለስ ችሏል። በተለይ ደግሞ ጆታ የሞከረውን ማለት ነውና ያንን ጥሩ መመለስ ችሏል። ዛሬ እነሱ በጣም ምርጥ ነው የነበሩት። በጣም ከባድ አድርገውብን ነበረ። በጣም በጥሩ ሁኔታ ሲከላከሉ ነበርና ያንን እንግዲህ ሰብረን ማለፍ አልቻልንም ብሏል። ነገር ግን ደግሞ ይህ መሸነፋችን እንግዲህ ለእኛ ትልቅ መማሪያ ይሆነናል። ይህ ጨዋታ እንግዲህ ለእኛ ለየት ያለ ጨዋታ ነው። እንደዚህ አይነት ጨዋታዎችን አልተጫወትንም እና ጥሩ መማሪያ ይሆነናል። ለእኔም እንደዚሁም ደግሞ ለወጣት ተጫዋቾች እንግዲህ ከዚህ በኋላ በህይወታችን እያንዳንዱ ነገር ጥሩ መማሪያ ሆኖን ያልፋል ብሏል ማለት ነውና ከዚህ በኋላ ለሚደረጉ የተለያዩ ጨዋታዎች፣ ለምናደርጋቸው የተለያዩ ጨዋታዎች እንግዲህ ከዚህ ትምህርት ወስደን ራሳችንን የምናጎለብትበት ይሆናል ብለን ተስፋ እናደርጋለን ብሏል ማለት ነው። ከጨዋታው በኋላ በሰጠው አስተያየት ማለት ነውና ሁለቱም የሰጡት አስተያየት እንግዲህ ይህንን ነው የሚመስለው። አሰልጣኝ አርኔ ስሎትም እንደዚሁም ደግሞ ሃርቪ ኤሊየትም ማለት ነውና በመጨረሻ የምንመለከተው እንግዲህ በጨዋታው ላይ መነሳት ያለባቸው አንዳንድ ነጥቦችን እንመልከት። በጨዋታው ላይ እንግዲህ ሊቨርፑል ቅድም እንዳልኳቸው 1-0 በሆነ ውጤት ተሸንፏል። ነገር ግን ደግሞ ይህ ሽንፈት ደግሞ ብዙ የሚያበሳጭ አይነት አይደለም። በእርግጥ እዚህ ላይ ፕሌይማውዝን ማሸነፍ መቻል ነበረብን ትናንትና እንኳን በያዝነው squad ማለት ነው። እኔ እንደውም አሰልጣኙ የመረጡት squad አይደለም ይበልጥ የሚያበሳጨው ተጫዋቾቹ ያሳዩት አቋም ነው። ምክንያቱም ለዚህ ጨዋታ እንግዲህ ትናንትናም ከጨዋታው በኋላ በሰራሁላችሁ ፕሮግራም እንግዲህ እንደነገርኳችሁ ብዙ ተነሳሽነት ራሱ አልታየባቸውም ነበረ። እንደውም ጥሩ የሆኑት ራሱ መጨረሻዎቹ 10 ደቂቃዎች ላይ ነው፣ እንደውም አሰልጣኝ አርኔ ስሎትም እንደተናገሩት ማለት ነውና ከ75ኛው ከ80ኛው ደቂቃ በኋላ ነው ጥሩ መንቀሳቀስ የቻሉት፣ የተሻለ እንቅስቃሴ መመልከት የቻልነው። እና ያንን ስንመለከት እንግዲህ ተጫዋቾቹ ዛሬ ያን ያህል ለማሸነፍ ብቁ አይደለም የነበሩት፣ ተነሳሽነትም አልነበራቸውም ማለት እንችላለን። እና ተወቃሽ መሆን ካለባቸው እንዲሁም ተጫዋቾቹ ናቸው። ከዚህ የተሻለ ነገር ማድረግ ነበረባቸው። በተለይ ደግሞ ትንሽም እንኳን ፒኤስቪ ላይ ያሳዩትን አቋም ቢያሳዩ ኖሮ፣ 50% እንኳን የዛን አቋም ቢያሳዩ ኖሮ ዛሬ የተሻለ ነጥብን ማምጣት ይችሉ ነበር፣ ትናንትና በተደረገው ጨዋታ ማለት ነውና ያንን ነገር አለማድረጋቸው እንግዲህ ዋጋ አስከፍሎናል። ሌላኛው መነሳት ያለበት ደግሞ የስሎት የተጫዋቾች ምርጫን ራሱ ስንመለከተው የትኛው ላይ እንግዲህ በደንብ እንዳተኮሩ መመልከት እንችላለን። ምክንያቱም እንግዲህ አብዛኞቹ ወጣት ተጫዋቾች ናቸው። Bench ላይ እንኳን ከነበሩት ውስጥ ከከርቲስ ጆንስ እና እንደዚሁም ደግሞ ከኑኒዝ በስተቀር እንግዲህ ሌሎቹ እንዳለ ወጣት የሚባሉ ተጫዋቾች ናቸው። እንዲሁም ተቀይሮ የገባው ራሱ ማባያ ራሱ የመጀመሪያው ጨዋታ ነው። እንደዚሁም ዶኸርቲ ራሱ የመጀመሪያው ወይ ሁለተኛው ጨዋታ ነው የሚሆነው እና እንደዚህ በብዛት እንደዚህ ናቸው bench ላይ የነበሩት ተጫዋቾች። እና ያንን ስንመለከት እንግዲህ የሊቨርፑል ትኩረት ከዚህ በኋላ የሚሆነው አንደኛ የሊግ ካፕ የፍጻሜ ጨዋታው አለ፣ ሌላኛው የፕሪሚየር ሊግ ጨዋታ አለ፣ እንደዚሁም ደግሞ የሻምፒዮንስ ሊግ ጨዋታ አለና ሶስቱ ናቸው እንግዲህ ትኩረት የሚሰጣቸው ጨዋታዎች፣ በተለይ ደግሞ ፕሪሚየር ሊግ እና ሻምፒዮንስ ሊግ፣ ከዛ በኋላ ደግሞ የሊግ ካፕ የፍጻሜ ጨዋታ ማለት ነውና ያንን ስንመለከት እንግዲህ ትኩረታቸው የትኛው ላይ እንደሆነ መገንዘብ እንችላለን። በዛ ላይም ደግሞ ከርቲስ ጆንስ ያልገባበት ምክንያት ራሱ ለዚህ ጨዋታ ወይም ደግሞ ለዚህ ውድድር እንግዲህ ብዙ ትኩረት አለመሰጠቱን የሚያሳይ ነው። ምክንያቱም እንግዲህ አሁን ይህ ፕሪሚየር ሊግ ቢሆን ኖሮ ሙሉ 100% እንኳን ጥሩ ባይሆን ኖሮ ከርቲስ ጆንስ ተቀይሮ የመግባት chance ነበረው። አይቀይሩትም ብለን እርግጠኛ መሆን አንችልም። ከዚህ በፊትም ስለተመለከትነው ማለት ነውና አሁን ለምሳሌ ኮናቴ ራሱ ወደ ጨዋታ የተመለሰው ሙሉ ለሙሉ fit ሳይሆን ነበርና ፕሪሚየር ሊግ ስለሆነ ወሳኝ ጨዋታ ስለነበረ ማለት ነውና የትናንትናው ጨዋታ ራሱ ፕሪሚየር ሊግ ሆኖ ቢሆን ኖሮ ምንም እንኳን ከርቲስ ጆንስ fit ባይሆን ራሱ ይገባ ነበረ ብዬ ነው የማስበው። ሌላኛው በዚህ ጨዋታ ላይ እንግዲህ የምናነሳው ነጥብ ምንድን ነው? የጨዋታው መሸነፍ ራሱ ለሌሎች ተጫዋቾች ምን ያህል ተጽዕኖ ይፈጥራል የሚለውን ነገር እንመልከት። አሁን ትናንትና የገቡትን ተጫዋቾች ስንመለከት በተለይ እነ ሃርቪ ኤሊየት፣ እነ ኬዛ፣ እነ ኳንዛ፣ እነ ኤንዶ እንደዚህን ተጫዋቾች ስንመለከታቸው ማለት ነው በእንደዚህ አይነት ጨዋታዎች ላይ እንግዲህ በቋሚነት ሲጀምሩ የነበሩ ተጫዋቾች ናቸው። የመጫወቻ እድል እያገኙ የነበሩት በኤፍኤ ካፕ፣ በሊግ ካፕ ጨዋታ ነው። ባለፈው የፒኤስቪ ጨዋታ ራሱ እነዚህ ተጫዋቾች እንግዲህ በቋሚነት የጀመሩት በእርግጠኝነት ሊቨርፑል ማለፉን ስላረጋገጠ ነው እንጂ ባያረጋግጥ ኖሮ እነዚህ ተጫዋቾች ይጀምራሉ የሚል ግምት የለምና ከዚህ በኋላ እንግዲህ የሊግ ካፕ ፍጻሜ ጨዋታ ላይ እነዚህን ተጫዋቾች ይጠቀማል ተብሎ አይጠበቅም እና ስለዚህ ከዚህ በኋላ እነዚህ ተጫዋቾች የጨዋታ እድል የማግኘት chance ኣቸው በጣም የጠበበ ነው። ምናልባት ሊቨርፑል ቀድሞ የፕሪሚየር ሊግ ዋንጫውን ካላረጋገጠ በስተቀር ከዚህ በኋላ ጨዋታ ያገኛሉ የሚለው ነገር፣ በተለይ ደግሞ በቋሚነት ይጀምራሉ የሚለውን ነገር እንግዲህ በጣም አሳሳቢ ነው የሚሆነው ምናልባት ተጫዋቾች እስካልተጎዱ ድረስና የትናንትናው መሸነፍ እንግዲህ ከዚህ በኋላ የጨዋታ ማግኘት እድላቸውን ጠባብ አድርጎታል ማለት ነው። ሌላኛው ማንሳት ያለብን ነጥብ ደግሞ ጎሜዝ ነው። ጎሜዝ እንግዲህ ጥሩ የሚባል እንቅስቃሴን እያደረገ ነበር ዘንድሮ። አምና ጥሩ የሚባል ጊዜን ማሳለፍ ችሎ ነበር እስከ ዘንድሮ ደግሞ እስከተጎዳበት ሰዓት ድረስ ማለት ነውና ትናንትና ተቀይሮ መውጣቱ እንግዲህ በጉዳት ምክንያት ከዚህ በኋላ በሊቨርፑል ቤት ያለውን ቆይታ እንግዲህ አጠራጣሪ ያደርገዋል። ምክንያቱም እንግዲህ ባይጎዳ ኖሮና ትናንትና እንደዚሁም ደግሞ የመጀመሪያ ጉዳት ራሱ ባያጋጥመው ኖሮ በሚያሳየው እንቅስቃሴ እንግዲህ ምናልባት የሊቨርፑል ቤት የመቆየት ተስፋው እንግዲህ ምናልባት ጭላንጭል በሆነ መልኩ እንግዲህ ጥሩ ይሆን ነበረ። ነገር ግን በዚህ ሰዓት እንግዲህ ይህን ተጨማሪ ጉዳት ማስተናገዱ እንደዚሁም ከዚህ በፊት ያለው የጉዳት ታሪክ እንግዲህ በሊቨርፑል ቤት ያለው ቆይታ ራሱ አሳሳቢ ሊያደርገው ይችላል። እንደዚሁም ደግሞ ለልጁ ራሱ ጥሩ የሚባል ዜና አይደለም። ምክንያቱም እንግዲህ ራሱን ለመመለስ እንደዚህ በሚጥርበት ሰዓት እንግዲህ ተጎድቶ መውጣቱ ለሱ የሚያሳዝን ሁኔታ ነው። ምናልባት እንግዲህ የሊቨርፑል ቤት ቆይቶም እንግዲህ በዚህ የሚያበቃ ይመስለኛል። ምናልባት በዚህ አመት ማለት ነው።
ተመልሶ የሚጫወትባቸው chance ኦች ሊኖሩ ይችላሉ። ነገር ግን በሊቨርፑል ቤት ይቆያሉ የሚለው ነገር ግን አጠራጣሪ ነው። እንደውም ባለፈው ክረምት ላይ ራሱ እሱንና ብር ጨምሮ የኒውካስልን አንቶኒ ጎርደንን ለማምጣት ራሱ ሲነጋገሩ ነበርና ምናልባት በሊቨርፑል ቤት ያለው ቆይታ ያበቃ ይመስለኛል። በሌላኛው ማንሳት ያለብን ነጥብ ግን almost በቃ FA Cup ን ወጥተናል already። ከዚህ በኋላ ያሉን ጨዋታዎች እንግዲህ በትንሽም ቢሆን ቀንሶልናል። ቢያንስ አንድ ሳምንት ላይ እንግዲህ እረፍት የምናገኝበት ሁኔታ ሊኖር ይችላል። ምክንያቱም እንግዲህ FA Cup ወይ ቅዳሜ ወይ እሁድ በሚደረግበት ሰዓት ሊቨርፑል ያንን ጨዋታ የሚያመልጠው ይኖራል ማለት ነውና ከዚህ በኋላ እንግዲህ ትኩረታችንን ሙሉ ለሙሉ የምናደርገው ወደ ቀጣይ ጨዋታ ነው። ቀጣይ ጨዋታ ደግሞ የፕሪሚየር ሊግ ከባድ ጨዋታ ነው። የመርሲሳይድ ደርቢ ከኤቨርተን ጋር የምናደርገው ጨዋታ ነውና የትናንትናው ጨዋታ አልፏል። በፕሌይማውዝ መሸነፋችን ቢያናድም ግን ያን ያህል ደግሞ ትልቅ ትኩረት የምንሰጠው አይደለም ዘንድሮ ላይ ማለት ነው። እንደውም እስከዚህ ድረስ መምጣታችን ራሱ ትልቅ ነገር ነው። ምክንያቱም እስካሁን ድረስ እንግዲህ አራት ዋንጫ ሁሉም ላይ ነበርንበት። አሁን ግን ወደ ሶስት ዋንጫ ዝቅ ብሏል እና ትኩረታችንን ሰብሰብ ማድረግ እንችላለን። ፕሪሚየር ሊጉ ላይ ማተኮር እንችላለን። ሻምፒዮንስ ሊጉ ላይ ማተኮር እንችላለን። ከዛ በኋላ ደግሞ የሊግ ካፕ ደግሞ የፍጻሜ ጨዋታ አንድ ጨዋታ ብቻ ስለሆነች እሷ ላይ እናተኩራለን እና ትኩረታችንን ሰብሰብ የምናደርግበት ነው። የጨዋታ እንኳን ብዙ የመጫወቻ እድላችን ራሱ አሁን ቀነስ ብሎናል እና የትናንትናው ሽንፈት ቢያናድም ግን ደግሞ ያን ያህል ደግሞ ትኩረት ሰጥተን ደግሞ እሪ የምንልበት አይነት ጨዋታ ነው ብዬ አላስብም ማለት ነው። በመጨረሻ የምንመለከተው እንግዲህ አንድ ሁለት እናንተ የሰጣችሁትን አስተያየት እንመልከትና የዛሬው ፕሮግራማችንን የምናበቃ ይሆናል ማለት ነው። በመጀመሪያም እንግዲህ የምንመለከተው በቀሶል በሰጠው አስተያየት ይሆናል። እሱም በሰጠው አስተያየት ምንድን ነው ያለው? ጆንስ ለምን አልገባም የሚለው ጥያቄ እኔም ነበረብኝ፣ ግን ታሞ እንደነበረ በዜና ሰማሁ። መሀል ሜዳ ላይ ብልጫ ተወስዶብን ነበረ። አጥቂዎቻችን ጋር ኳስ አይደርስም ነበረ። በዛ ላይ ጥቅጥቅ ብለው ነበረ የሚከላከሉት እንደ ብሬንትፎርድና ኖቲንግሃም ፎረስት በዲያዝ እና ሲሚካስ ቦታ በጣም ትኩረት ሰጥተው ሲከላከሉ ነበረ። ዲያዝ ኳስ ሲይዝ ለሁለትና ሶስት mark አድርገውት ነበረ። እንዲሁም ኬዛ የተወሰነ freedom ነበረው። ያናደደኝ ቢያንስ ሶቦዝላይ ወይም ማካሊስተር bench ቢሆኑ ጥሩ ነበረ። ክሎፕ በነበረበት ጊዜ ትዝ ይለኛል እንዲሁ በአካዳሚ ልጆች ገብተን ስንመራ ቆይተን ከ70ኛው ደቂቃ በኋላ ሳላ፣ ፈርሚኒዮና ቨርጅል ቫንዳይክ ገብተው ውጤቱን የተቀየረበት ጨዋታ ብሏል። አዎ፣ ትናንትና bench ላይ ብዙም ተጫዋቾች አልነበሩም። ቢያንስ አንድ ሁለት ተጫዋቾችን ቢይዝ ኖሮ ጥሩ ነበር። እኔ እንደውም ብራድሊን ቢይዘው ራሱ አንድ ነገር ነበረ። ከዛ በኋላ ሶቦዝላይ እሱም ራሱ ቢኖር ጥሩ ነበረ። በተለይ ደግሞ ከርቲስ ጆንስ ሙሉ fit ካልነበረ ቀድሞ ቢያቅ ኖሮ ማለት ነው። ነገር ግን ያንን ሳያደርግ ገብቷል። እነዛም ተጫዋቾች እንግዲህ ሙሉ እረፍት እንዲያደርጉ አድርጓቸዋል እንጂ ቀላቅሎ ቢሄድ ኖሮ፣ ቢያንስ bench ላይ አንድ ሁለት ተጫዋቾች ኖሮ ቢሆን ኖሮ ጥሩ ነበረ። ቢያንስ እንደዚህ አይነት ውጤት አናገኝም ነበር። ነገር ግን ደግሞ ብዙም ትኩረት የሰጠው አይመስለኝም እዚህ ጨዋታ ላይ፣ ምክንያቱም እንግዲህ ሌሎች ብዙ ተጠባቂ የሚባሉ ጨዋታዎች አሉብን ከፊት ለፊት። በተለይ ደግሞ አሁን የኤቨርተን ጨዋታ መሀል ላይ ባይኖር ኖሮ እንበልና ወይም ደግሞ ተስተካካይ ጨዋታ ባይኖረን ኖሮ እንደዚህ አይነት bench ይኖረናል ብዬ አልገምትም። ምናልባትም ትልልቆቹን ተጫዋቾች ይዞ ይገባ ነበር ብዬ ነው የማስበው። ሌላኛው ደግሞ አብዱራህማን የሰጠውን አስተያየት ስንመለከት የሚገባንን ውጤት ነው። ስሎት በጣም የተሳሳተበት አሰላለፍ ይዞ ነው። ለወደፊቱ ትምህርት ይሆነናል። ቋሚ ተጫዋቾች ባናሳልፋቸውም ቢያንስ ተቀያሪ ወንበር ላይ ማስቀመጥ ነበረብን። በተለይ ደግሞ የመሀል ክፍል ቅያሪ ይፈልግ ነበር ቢያንስ። ይህም ትክክል ነው። ቢያንስ በየቦታው አንዳንድ ተጫዋቾች ቢኖሩ፣ ተከላካይ ላይ አንድ ተጫዋች እንደዚሁ መሀል ላይ አንድ ተጫዋች ቢኖር ኖሮ ከከርቲስ ጆንስ በተጨማሪ ማለት ነው ጥሩ ነበረ። ቢያንስ ማካሊስተር ራሱ ቢኖር ኖሮ ወደ መጨረሻ አካባቢ ተቀይሮ የሚገባበት ሁኔታ፣ ሶቦዝላይም እንደዚሁ ቢኖር ኖሮ ጥሩ ነበረ ብዬ ነው የማስበው። ከዛ በኋላም ደግሞ በሌላኛው አስተያየት ምንድን ነው የተሰጠው? አሳሰብም ጥሩ ነው፣ ጨዋታው በዝቶብናል ብሏል። አዎ፣ ተደራራቢ ጨዋታዎች አሉብን። ነገር ግን ደግሞ እንደዚህ አይነት ትልቅ team ላይ ስትሆን ደግሞ እነዚህ ተደራራቢ ጨዋታዎች ያስፈልጓል። በተለይ ደግሞ የመጫወቻ እድል ላላገኙ ተጫዋቾች ጥሩ የመጫወቻ ጊዜን የሚሰጣቸው ነው የሚሆነውና ያንን ነገር እንግዲህ አጥተነዋል። ከዚህ በኋላም እንግዲህ በየጨዋታው ላይ manage ማድረግ ነው በየደቂቃውን ማለት ነው። እና እንግዲህ የትናንትና ውጤት ጨዋታው ባያስደስትም፣ ውጤቱ ባያስደስትም፣ ነገር ግን ደግሞ ከዚህ በኋላ ላለብን ጨዋታዎች ትኩረት መስጠት ነው ያለብን። ያን ያህል የምናወራበት ጨዋታ አይደለም ብዬ ነው የማስበው። እንግዲህ በዛሬው ዕለት ይዤላችሁ የመጣሁት ይህን ይመስላል። በአጠቃላይ በዛሬ አሰልጣኝ አርኔ ስሎት በሰጡት አስተያየትም፣ ኤሊየትም በሰጡት አስተያየትም፣ እንደዚሁም ባነሳሁላችሁ ነጥቦች ዙሪያ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ በቃ ቻው።